ርዕሰ ጉዳያችን እንግዲህ ሰላም ነው። ሰላም፣ የሀገራችን ሰላም በአሁኑ ሰዓት በጣም አሳሳቢ ሁኔታ ላይ ይገኛል። ለነገሩ አሁን ብቻ ሳይሆን ይህ ነገር እያደገ የመጣና እየተወሳሰበ የመጣ ጉዳይ ነው። ዛሬ በዚህ ጉዳይ ላይ እንነጋገራለን። እኛም ብቻ ሳይሆን ሁላችንም ባለንበት ሆነ በዚህ የሰላም ጉዳይ ልንነጋገር ይገባናል። አገር ሰላም ነው የምንለው ምን አይነት ሁኔታዎች ሲሟሉ ነው የሚሉ ነገሮችን አንስተን ከዛ አሁን ያለንበትን ሁኔታ እየተነተንን የምንነጋገርበት ይሆናል ማለት ነው። ሰላም ምንድን ነው የሚለውን አይተን ብንጀምር ደስ ይለኛል።
ሰላምን እኛ ብዙዎች የምንረዳው የግጭት የሁከት አለመኖር አድርገን ነው የምናስበው። እሱ ይሄ እንዴት ነው መሰረታዊ የሆነ ሰላም ልንለው እንችላለን። Negative peace ይሉታል። አካላዊ ጥቃት የማይደርስበት፣ ግጭትና ሁከት የሌለበት ሰላም ማለት ነው። ወደ ትክክለኛው የተሟላ ሰላም ስንገባ ግን ከዛም ይዘላል። ሰላም ከእድገት፣ ከልማት ከመሳሰለው ጋር ሁሉ የሚያያዝ ነው። መዋቅራዊ የሆኑ ጥቃቶች አለመኖርንም የሚያካትት ነው። ይሄ positive peace የሚሉት ማለት ነው። የተሟላ ሰላም ልንለው እንችላለን። ሰላም አለመኖሩን ወይም መኖሩን ለማወቅ ማየት የሚገቡን አንዳንድ ነጥቦችን ማንሳት አሁን ኢትዮጵያ ውስጥ ሰላም አለ የለም የሚለውን ለመመዘን ይጠቅመናል ብዬ አስባለሁ። እና የመጀመሪያው ነገር አሁን ይሄ ሁለተኛ ያልኩ የሰላም መገለጫ ቅንጦት ሆኗል ኢትዮጵያ ውስጥ አሁን መሰረታዊ የሆነ ወጥቶ የመግባት፣ ከአካላዊ ጥቃት መጠበቅ የመሳሰሉት የደህንነት ጉዳይ ሆኗል አሁን ኢትዮጵያ ውስጥ። እና ያኛው ቅንጦቱን ብዙ ላናወራው እንችላለን። ግን እንደው ሰላም መኖር አለመኖሩን ለመረዳት የምናያቸው አንዳንድ ነጥቦች ውስጥ አንዱ በዜጎች ላይ ድንገተኛና የታቀደ አካላዊ ጥቃት እንደማይደርስ እርግጠኛ ስንሆን ማለት ነው። አሁን በዚህ መመዘኛ ስንሄድ አብዛኛው የኢትዮጵያ ክፍል ማለት ይቻላል ጥቃት እንደማይደርስብህ በማንኛውም ሰዓት እርግጠኛ መሆን አትችልም። ምናልባትም የማህበረሰባችን በእምነትና በመሳሰሉት የሞራል እሴት መኖሩ ነው እያኖረን ያለው እንጂ ይሄ በመደበኛ ሁኔታ በሰላም አስከባሪ ኃይሎች ወይም በጸጥታ ኃይሎች ተጠብቄ በሰላም ወጥቼ እገባለሁ ብለህ ለማሰብ ከባድ እየሆነ ነው የመጣው። ይሄ በጣም ማህበረሰባችን በሰፊው በማህበራዊ ሚዲያም እንደው mainstream media ያን ያህል ቢሆንም በተለይ በማህበራዊ ሚዲያ እና በምድር ላይ ባለው እውነታ በጣም እየታየ ያለ ችግር ይመስለኛል። ከዚሁ ጋር ተያይዞ የፍትህ ስርዓቱ ላይ እምነት ማጣት በጣም ይታያል። አሁን የፍትህ ስርዓቱ ላይ እምነት ሲኖርህ የሚሰማህ የመረጋጋትና የሰላም ስሜት አለ። በአሁን ሰዓት ፍትህ ስርዓቱን ለማመን ከባድ እየሆነ መጥቷል። እንበልና ማንኛውም አይነት ስጋት፣ የደህንነት ስጋት ሲኖርህ በቀላሉ ፖሊስ ደውለህ ቶሎ ይከላከልልኛል፣ ይደርስልኛል ብለህ ለማሰብ አትችልም። ከዛ ደግሞ ችግር ገጥሞህ ፍርድ ቤት አካባቢ ብትሄድ ቶሎ ፍርድ ተሰጥቶ ያጠፋ ይቀጣል ብለህ ማሰብ አትችልም። ይሄ የደረሰበትን ሰው ብቻ ሳይሆን ያልደረሰበትንም ስጋት ውስጥ የሚከት ነው። ፍትህ በተለያዩ ፍላጎቶች ተጠልፋ ወድቃ ማየት ስጋትህን ይጨምረዋል እና ሰላም እንዳይሰማህ ያደርጋል። ኢኮኖሚያዊና ፖለቲካዊ ውሳኔዎችን ሲወስን መንግስት ህብረተሰቡ ወይም ዜጎች ወይም ማህበረሰቡ በውክልናም እንኳ ቢሆን በተለያየ መንገድ ይሁንታውን የሰጠበትና የተሳተፈበት ሳይሆን ሲቀር አሁንም የደህንነት ስጋት ውስጥ ይወድቃል ያ ማህበረሰብ ማለት ነው። ኢትዮጵያ ውስጥ የምናየውም ይህን እውነታ ነው ብዬ ነው የማስበው። ወደ ለውጥ ሽግግር ውስጥ ገብተናል ሲባል አንዱ መነሻ የነበረው የኢትዮጵያ ህዝብ ትክክለኛ ተወካዮች ኖረውት አያውቁም፣ የህዝብ ተወካዮች ምክር ቤት በትክክል የህዝብ ተወካዮች የሚገኙበት አይደለም በሚል መነሻ ነው የተጀመረው። So በዚህ መነሻ ከተነሳህ ያንን ምክር ቤት ብዙ ነገሮችን እየወሰነ የሀገር ጉዳይ ላይ እየወሰነ እንዲሄድ ማድረጉ የሚጋጭ ነገር ሆኖ ነው ለእኔ የሚታየኝ። ሌሎች ማህበረሰቡን ወይም የኢትዮጵያ ህዝብን የሚያሳትፉ ሌሎች መንገዶች መታሰብ ይችሉ ነበር ይመስለኛል። ካለዛ ደግሞ major የሆኑ ወሳኝ የሆኑ ነገሮች ላይ ውሳኔ ከመወሰን በፊት ዴሞክራሲያዊና ሰብአዊ መብት የሚከበርበት ጥሩ environment፣ አመቺ environment መፍጠር መቅደም ነበረበት ብዬ አስባለሁኝ። ከዛ የህዝቡን ይሁንታ ማግኘት ተገቢ ነበረ ብዬ ነው የማስበው። ይሄ እያየ ነው አይደለም። ሌላኛው መንግስት ለህዝብ ተጠያቂነት አለው ወይ ብለህ ነው የምትጠይቀው ሰላም ለመኖሩ። ይሄ ቅድም ያነሳሁት የተሟላ ሰላም ስናወራ ማለት ነው። ተጠያቂነትም ኢትዮጵያ ውስጥ እያየን አይደለም። ከወረዳ እስከ ፓርላማ መንግስት ተጠያቂነት ኖሮት ኃላፊነት ሲወስድ አናይም። ሌላውን እንተውና በመላው ኢትዮጵያ አሁን ባለው ሁኔታ ማለት ይቻላል አብዛኛው ክልሎች ውስጥ የተለያዩ ጥቃቶች እየተፈጸሙ ነው። ሰዎች ከአካባቢያቸው እየተፈናቀሉ ነው። ህይወታቸው እንደዋዛ እያለፈ ነው። ግን አንድም እንኳን የመንግስት ባለስልጣን በየትኛውም ደረጃ ያለ ይቅርታ ሲጠይቅ አትሰማም። ኃላፊነቱን ሲለቅ አታይም፣ ወይም ሲያስለቅቁትም አታይም። ህብረተሰቡ ችግሩን ይዞ በምን መንገድ ነው ተጠያቂ የሚያደርገው መንግስትን ራሱ ግልጽ አይደለም። ሌላው እያንዳንዱ ኢትዮጵያዊ መሰረታዊ የኢኮኖሚና ማህበራዊ ጥቅሞችን ወይም አገልግሎቶችን በእኩልነት በፍትሃዊ መንገድ ያገኛል ወይ የሚለውም አንዱ ነጥብ ነው። ሰላም ለመኖር አለመኖሩ፣ የተሟላ ሰላም አለ የለም የሚለውን ለማየት የሚጠቅመው ጥያቄ ማለት ነው። ለሁሉ ሰው ሁሉን አይነት ኢኮኖሚያዊ ጥቅም ወይም ማህበራዊ ጥቅም ማሟላት ይቻላል አይቻልም አይደለም። ድሃ ሀገር መሆኑ ግልጽ ነው። Access ኡ ወይም ተደራሽነቱ ግን እኩል መሆን ይቻላል። የፍትሃዊነት ጥያቄ ነው። ያለውን resource ያለው
እኛ ይሄን ነገር አንስተህ ካነሳህ አይቀር፣ አሁን ለምሳሌ ሁልጊዜ ስልጣን ላይ መንግስት ስልጣን ላይ የሚሆነው ስልጣኑን የያዘው አካል ብዙ ጊዜ ያው ከዜሮ ስለሚጀመር፣ ሁሉ ነገር ከዜሮ ስለሚጀመር፣ እነዚህ ነገሮች ተሟልተው ወይንም እነዚህ ነገሮች የሚረጋገጡበት ሂደት ተምኔታዊ አይሆንም። አሁን አንተ ባልከው ፍትሃዊ የሆነ እንደዚህ fair የሆነ የኢኮኖሚ እንትን ምንድን ነው ስሙ እድል፣ እኩል እድል መኖር እንደዚህ እንደዚህ የሚሉት ነገሮች ከመርህ አንጻር የሚቀመጡና የሚባሉ ነገሮች ብቻ አይሆኑም ወይ? መንግስትን ስራ የሚያበዙበት ነገሮች አይበዙም?
አይደሉም። ሁሉንም ነገር ለሁሉ ሰው ማሟላት ማለት አይደለም። ያለውን resource በእኩል እድል ገብቶሃል። ለምሳሌ የትምህርት እድል ከሆነ እኩል ተወዳድረህ ከፍተኛው የምትወስድ ከሆነ በ merit ማለት ነው፣ በብቃትህ። አሁን ለምሳሌ እኩል ተወዳድረህ እንበልና ትምህርት ለመግባት ዩኒቨርሲቲ ሊሆን ይችላል። እኩል እድል ተሰጥቶህ በነጥብ ዝቅተኛ ሆነህ ከቀረህ የመንግስት ችግር አይደለም።
የኔን ጥያቄ እንትን ለማድረግ የትምህርት መሰረተ ልማት ራሱ በመሰረታዊነት ባልተዳረሰበትና እሱን ጥያቄ ለመመለስ የሚታገል ተቋም፣ በትክክል ኃላፊነቱን የሚወጣ ተቋም አቋቁመህ ባልጨረስክበት ሁኔታ ስለ merit ለመናገር ትንሽ ጠዋት አይሆንም ወይ?
እስቲ ምን ማለት ነው? በደንብ አብራራው። ምን ማለት ነው እኩል ባላረክበት ማለት?
ለምሳሌ አሁንም እኮ ዛፍ ስር ቁጭ ብለው የሚማሩ አሉ
እኮ እሱ ነው ልክ ያለው ነው። እሱ እኮ ነው ልክ ያለው።
እኮ። እሱ ነው አሁን እኮ እንዴት ነው እኩል እድል ሊኖራቸው የሚችለው ብዬ ነው።
ምን ማለት መሰለ? ፍትሐዊነት ማለት ቆይ፣ እኩል እድል ከምን ይጀምራል መሰለ? ከበጀት ድልድል ይጀምራል። መሰረታዊ ነገሮችን ነካ ነካ ለማድረግ ነው እንጂ ዝርዝር ውስጥ አንገባም። ስንገባ በደንብ እንገባለን። ግን ምንድን ነው፣ ከበጀት ድልድል ይጀምራል። ለክልል ሀ እና ለክልል ለ በእኩል ምናልባት የህዝብ ቁጥራቸውን ግምት ውስጥ አስገብተህ የራሱ ቀመር አለው።
እሺ።
እነዚህን ግምት ውስጥ ቀመርህን መሰረት አድርገህ በእኩል በጀት መመደብ አንዱ መንገድ ነው። ከዛ በጀቱን ከመደብክ በኋላ ክልል ሀ እንደገና ወደ ራሱ ክልል ሲወርድ ሁሉንም ዞኖች በእኩልነት treat ማድረግ መቻል አለበት። ያ ማለት በአንድ ጊዜ ሁሉም ዞን ላይ ትምህርት ቤት ትከፍታለህ ላይሆን ይችላል። ተረድተኸኛል? ዘንድሮ አንደኛው ዩኒቨርሲቲ ዞን A ላይ ከፍተህ ከሆነ የሚቀጥለውም ዓመት zone A ላይ የምትከፍት ከሆነ ፍትሐዊ አይደለም። ተረድተኸኛል?
እሱ ሊሆን አይችልም።
ያለህን resource አንዱ ክልል ላይ 10 ዩኒቨርሲቲ ከፍተህ ምናልባትም ከሱ በቁጥር የሚበልጠው ሌላ ክልል ላይ አምስት የምታደርግ ከሆነ ፍትሐዊ አይደለም። አግኝተኸኛል? ያለውን resource በአግባቡና በተመጣጠነ መንገድ መጠቀም ማለት ነው። አሁን አንተ ባነሳኸው
እሱ ገባኝ። ግን እሱን ለማድረግ አሁንም ወደ ኋላ ይመልሰናል። ትምህርት ራሱ ስርጭቱ ገና መሰረታዊው ነገር ማለት እኮ ነው።
የትም ይሁን አልኩ እኮ፣ የትም ይሁን አልኩ እኮ።
ወደዛ ጋር የሚያደርስ
አሁን አንተ የምታወራው ስለ facility ነው። እኔ ማወራው ስለ ሰዎቹ ነው።
አዎ፣ high school በትክክል የሌለበት ቦታ ላይ ያለ ሰው የ high school ትምህርት እድል ሳያገኝ ስለ ዩኒቨርሲቲ እድሉ እንዴት ነው የምናወራለት?
ስለ እሱም በተመሳሳይ ነው የምናወራው። ምሳሌ እኮ ነው ያወራሁት። የ priority issue ነው አንተ እያነሳ ያለው። እኔ ማወራው የትኛውም level ላይ ይሁን እኩል እድል ስጥ ነው። ወደ ትምህርት ቤት ለመግባት ልጆቹ እኩል እድል ይኑራቸው ነው። አግኝተኸኛል? አለዛ elementary ካልተማርክ በቃ እኩል እድል ዩኒቨርሲቲ ጋር ከየት ይመጣል?
አዎ፣
ልናነሳም አይገባም፣ ልናነሳም አይገባም።
አይመጣም።
እሱን እኩል እድል ሲባል ትምህርትም ይሁን ስራም ይሁን፣ ስራም ለምሳሌ እንበልና 1 ሚሊዮን የስራ እድል ካለ እና 30 ሚሊዮን ስራ አጥ ካለ፣ እንትኑ እንዳለ ሆኖ፣ ይሄ የሚጠይቀው የትምህርት የመሳሰለው መስፈርት እንዳለ ሆኖ፣ መስፈርቱን በሚያሟሉ ሰዎች መካከል እኩል ውድድር አድርገህ የተሻለውን መውሰድ ብትችል ሰላምህን የሚያደፈርስ ቅሬታ አይመጣም።
አዎ፣
በነገራችን ላይ ሰላም የሚደፈርሰው እነዚህ ነገሮች ሲዛቡ ነው ለማለት ነው። የተሟላ ሰላም እንዲኖርህ ከፈለግ እነዚህን ማስተካከል አለብህ ለማለት ነው።
አዎ።
ለሁሉም ሰው መግብ፣ ለሁሉም ሰው አስተምር፣ ለሁሉም ሰው አሳክም ማለት አይደለም። እሱን ማድረግ ላትችል ትችላለህ፣ ታዳጊና ድሃ አገር ስለሆንክ። ያለችህን አገልግሎት ግን በእኩል እድል፣ በእኩል ተደራሽነት ሰዎቹ በሚያደርጉት ጥረት ውስጥ ለምሳሌ መወዳደር ከሆነ የሚያስፈልገው አወዳድረህ ለተሻለው ስጥ ነው። ቀላል ምሳሌ እንውሰድና የሚበሉት ያጡ ሰዎችን ስታስብ ወይ ስራ አጥ ሰዎች ብዙ እንዳሉ ስታስብ ገበታ ለሀገርን ወይ ወደ ስራው ማስጠጋት አለብህ ወይ ወደ ምግቡ ማስጠጋት አለብህ ብዬ ነው እኔ የማስበው። ምግብ ያጡት እየተመገቡ የሚሰሩት
ምግብ ላጡት ገንዘብ ለማግኘት እስከሆነ።
ምን ማለት ነው? እኔ የምሞተው ዛሬ ማታ ገብስ የሚደርሰው ለፍልሰታ ነገር ነው የሚሆነው። የ priority issue እኮ ነው። እንዴት ነው ጓደኛዬ? የ priority issue ነው እያወራ ያለሁት። አያስፈልግም እኮ አይደለም፣ ያስፈልጋል። ምንም ጥያቄ የለውም። ሰዎች በልተው ጠጥተው ሲጠግቡ መዝናናት ደግሞ ያምራቸዋል። ግልጽ ነው፣ ያስፈልጋል። እሱ በራሱ መንገድ መሰራት ይችላል።
No፣ የሚዝናኑ ሰዎችን አምጥቶ እነሱ ነው አሁን እነዚህ ገንዘብ ምግብ ለሚያስፈልጋቸው ሰዎች ለማቅረብ የሆነ ገቢ generate መደረግ ነው፣ ገቢ መፈጠር አለ።
ቅድሚያ መስጠት ቢኖርብህ ግን አንተ ገቢ generate እስክታደርግ ረሃብ ቀን ይሰጣል እንዴ? ምን ሆነ ነው? ከዛ ይልቅ ምን ማድረግ ይቻል?
Already መዝናናት የሚፈልጉ ሰዎች አሉ። ቶሎ እንዲደርስ አድርገህ መስራት አይቻልም?
No, መዝናናት የመንግስት task አይደለም። መዝናኛ መስራት የመንግስት ስራ አይደለም። ግልጽ እናውራ ካልን አሁን መናፈሻ መስራት ምናምን ግለሰብ ባለሀብቶች ሊሰሩት የሚችሉት ነው። አወዳድረህ እኮ መስጠት ትችላለህ። ለሀገር ውስጥ ይሁን ለውጭ ባለሀብት መስጠት ትችላለህ። ቀላል ነው። የመንግስት መሰረታዊ ትኩረት ዜጎች መሰረታዊ ነገሮችን እንዲያገኙ ማድረግ ነው የመንግስት ዋነኛ ሚና። ከመሰረታዊ ነገሮች እጦት ምክንያት የአገር ሰላም ሊረበሽ እንደሚችል መረዳት አለብን። አንድ ሰው መናፈሻ ስለሌለኝ ብሎ ለአመፅ አይወጣም።
አዎ፣
ምበላው ስላጣሁ ብሎ ግን ሌላ ቢቀር አጠገቡ ያለውን ወይ ይለምናል ወይ ማጅራት ይመታል።
አዎ፣
ታዲያ የትኛው ነው መቅደም ያለበት? መናፈሻው ነው መቅደም ያለበት? የሚበላው ያጣው ሰውዬ ነው መቅደም ያለበት? እሱ ብቻ አይደለም። አንዳንዴ ሁለቱንም አብረህ ማድረግ እኮ ትችላለህ። ለምሳሌ የደን ልማት ብለህ ስትነሳ የደን ልማቱን ከስራ አጥነት ጋር ማያያዝ እኮ ይቻላል። ገብቶሃል? ለደን የሚወጣውን ወጪ በደንብ ማብራራት እንችላለን።
አዎ፣ ልክ ነው።
የሆነ ቀን አጀንዳም ልናደርገው እንችላለን። ጽፌበትም አውቃለሁ እኔ በነገራችን ላይ ስራ አጥነቱን ከደን ልማቱ ጋር ማያያዝ ይቻላል። ቢዝነስ መሆን ይችላል። ደን ልማት ስራ መሆን ይችላል።
አዎ፣
15 16 ሚሊዮን ስራ አጥ አስቀምጠህ ስራ ላይ ያሉትን ሰዎች በዘመቻ መልክ እያስወጣህ ደን ማስተከል ተገቢ ነው ብዬ አላስብም።
I'm sorry፣ ደኑን የመጥላት አይደለም። ደኑ መተከል ይችላል። የሚተከልበት መንገድ ላይ ነው የኔ ክርክር። አግኝተኛል። ስለዚህ እነዚህ ዞሮ ዞሮ እኔ ላነሳ የፈለግኩት ሰላምን ከሚያደፈርሱ ነገሮች አንዱ ምክንያት፣ የተሟላ ሰላም እንዲኖርህ ከማያደርጉ ምክንያቶች አንዱ መሰረታዊ ፍላጎቶችን በእኩል እና በፍትሃዊነት ተደራሽ ማድረግ ሳትችል ስትቀር፣ ሳታሟላ አይደለም እያልኩ ያለሁት፣ ያለህን በፍትሃዊነት ማከፋፈል ሳትችል ስትቀር እሱን ማለቴ ነው።
አዎ ገባኝ።
ሌላኛው ነጥብ በቅቶ ከሆነ ማለቴ ነው።
በቃ እሺ።
ሌላኛው ነጥብ ማንነትህ ግምት ውስጥ ሳይገባ ወይም ከማን ወገን መሆንህ ግምት ውስጥ ሳይገባ ሰርተህ ሀብት አፍርተህ መኖር ስትችል ሰላም ሊሰፍን ከሚችልባቸው አንዱ ምክንያት አንዱ ሁኔታ ማለት ነው። የተሟላ ሰላም ለማግኘት ከሚያስፈልጉ ሁኔታዎች አንዱ ማነህ፣ ከማን ወገን ነህ፣ ሃይማኖት ሊሆን ይችላል፣ ብሔር ሊሆን ይችላል፣ የፖለቲካ አቋም ሊሆን ይችላል፣ ግምት ውስጥ ሳይገባ እና ደግሞ በየትኛውም አካባቢ ተዘዋውረህ ሰርተህ ሀብት አፍርተህ ወይም ተደላድለህ መኖር የምትችልበት ሁኔታ ሲኖር ሰላም አለ ይባላል።
አዎ
ይሄ በሌለበት ሁኔታ ሰላም አለ ማለትም አትችልም፣ ሰላም ሊኖርም አይችልም። እና አሁን ያለው የኢትዮጵያ ሁኔታ ከነዚህ አብዛኞቹን አያሟላም። እኛ ሀገር አሁን እነዚህ ያነሳኋቸው ቅንጦቶች ሆነዋል። መሰረታዊ ወጥቶ የመግባትና ዜጎች ከአካላዊ ጥቃት ተጠብቀው የሚያድሩበት ሁኔታ አለ ማለት አይቻልም። በአብዛኛው አካባቢ በቤንሻንጉል ጉሙዝ ክልል ልንሄድ እንችላለን። ትግራይ ክልል ልናይ እንችላለን። በወለጋ አካባቢ ያለውን ማንሳት እንችላለን። ጉጂ አካባቢ ማንሳት እንችላለን። በቅርብ እዚህ አጣዬ አካባቢ የተፈጸመውን ማየት እንችላለን። ብዙ ምሳሌዎችን ማንሳት ይቻላል። ሶማሌ ክልልም ቢሆን አሁን ነው የተረጋጋው።
አዎ
ልክ የዛ አይነት መረጋጋት ሌሎች አካባቢዎች መፍጠር ለምን እንዳልቻለ ሊገባኝ አልቻለም። አሁንም አፋርና ሶማሌ ክልሎች መካከል ውጥረት ታያለህ። ብዙ የሚረብሹና የሚያስጨንቁ ሁኔታዎች ውስጥ ነው ያለ ነው። በተለይ ከቀጣዩ ምርጫ ጋር አብረህ ስታስበው አገሩ በጣም ስጋት ላይ ነው ብዬ ነው እኔ የማስበው።
አዎ ልክ ነው። እሱ አሁን እንግዲህ አሁን ይሄን ነገር እንግዲህ ወደ አካባቢ ምናምን ቦታዎች ከወሰድ ነው መነሻ የሚሆነው ነገር የተዋቀረ ራሱ ህገ መንግስቱ ክልሎችን ያዋቀረበት መንገድ ነው። ክልሎቹ የተዋቀሩበት መንገድ ክልሎቹ በማንነት ተቀጥረው ነው ያሉት። አሁን እንደ ከዚህ ቀደሙ የሆነ ሰው ተነስቶ የሆነ ቦታ ላይ ሄዶ ስራ ጀምሮ ራሱን ለውጦ እኖራለሁ የሚባለው ነገር በጣም ተመናምኗል። አንዳንዴ ሰዎች ከዚህ በፊት እንደ ክርክር ሲነሳ አሁን እያደር ህገ መንግስቱ የሸረሸረውና ያሳጣው ነገር ምንድን ነው? ሀገር የሚለው እንትን ሀሳብ፣ ሀገር የሚለው ሀሳብ ማን ፖለቲከኞቹ ጋር በተለይ በምን መልኩ እንዳለ በግልጽ ለማወቅ ያስቸግራል። እንደዚህ ነው ማለት አይቻልም። እና በየቦታው ላይ አሁን ረብሻዎች ይነሳሉ። የተነሱ ረብሻዎች ጋር ተያይዘው ስማቸው የሚነሱ የተለያዩ የፖለቲካ ድርጅቶች ወይንም ስብስቦች ይኖራሉ። ግን በኃላፊነት መቼ እንደሚጠየቁ አይታወቅም። ወይንም እነሱም እኛ ይሄን አላደረግንም የራሳቸውን አንዳንዴ በማህበራዊ ትስስር ላይ ወይም በሌሎች mainstream በሚባለው ሚዲያ ላይ አንዳንዶቹ ቦታዎች ላይ ወጥተው ሊናገሩ ይችላሉ። ግን እነሱም ኃላፊነት ካልወሰዱ፣ የለንበትም ካሉ እና እዛ አካባቢ ያለውን ህዝብ በዛ እነሱ በሚጠሩበት የቡድን ስም የሚጠራ ህብረተሰብ ያለበት አካባቢ ያለ ነገር ላይ ለተፈጠረ ችግር ማን ነው ኃላፊነቱን የወሰደው የሚለው ነገር ራሱ በጣም ግራ አጋቢ ነገር ነው። መጠቋቆም ብቻ ነው የሆነው እና ምንድን ነው፣ የት ጋ ነው ያለው ይሄ ስውር እጅ የሆነ ሁሉ ነገር? የሆኑ የሚጠሩ ስሞች አሉ፣ ግን የሚፈጸመው ነገር በቃ ሰለባዎቹ ብቻ ናቸው የሚቆጠሩት እና ቁጥር ሆኖ አሁን።
እውነት ነው። ለዚህ ግን ምንም የትም መሄድ የሚያስፈልግ አይመስለኝም። ዋነኛው ተጠያቂ መንግስት ነው። እውነት ለመናገር መንግስት ከፈለገ አገሩ በአጭር ጊዜ ሰላም መሆን ይችላል። ምሳሌ ማየት ይቻላል። የቅርቡን ብናነሳ ቅድም ሳውራው ነበር፣ የሶማሌ ክልል ለምንድን ነው መረጋጋት ያለው አሁን ከሌሎች አካባቢ በጣም አስደንጋጭ ነው የነበረው እኮ አይደለ? የተፈጠረው ነገር why ለምንድን ነው የተስተካከለው? መንግስት ተገቢ የነበረ ጣልቃ ገብነት ስለነበረው ማለት ነው። ተገቢ ባልሆነ መንገድ ጣልቃ የገባባቸው አካባቢዎች ለሶማሌ ክልል ያጎናጸፈውን አይነት ሰላም ማምጣት አልቻለም። ለምንድን ነው? እንደዚህ ብሎ መጠየቅ ያስፈልጋላ። ለምንድን ነው? እንዳነሳው አንዱ ምክንያት ህገ መንግስቱ ቢሆንም የመንግስት አቅም ማጣት ወይም ቸልተኝነት ልንለው እንችላለን። መልሱን ራሱ ነው መናገር ያለበት። ጉዳዩን አባብሶታል። ምንም ግልጽ ነው። እና ለዚህ ተጠያቂ የሚሆነው በተለይ ለዜጎች ደህንነት መጠበቅ ዋነኛ ኃላፊነት ያለበት ብንመርጠውም ባንመርጠውም መንግስት ነው። በመዋቅር የተደገፈ ጥቃት ብዙ አይነት ቅርጾች ይኖሩታል። አንዳንዱ ብሔርን ተታኮ የሚመጣ ነው። አንዳንዱ ከሃይማኖት ጋር ተያይዞ ሊመጣ ይችላል። አንዳንዱ ከጾታ ጋር። አሁን በእኛ ሀገር በጣም የከፋ የሆነው ብሔርን ተታኮ የመጣ በመዋቅር የተደገፈ ጥቃት ስለሆነ ነው። ምክንያቱም አጥቂዎቹ በትክክል አታያቸውም፣ ፊት ለፊት የሚታዩ አይደሉም። እገሌ ብለህ በቀጥታ ስማቸውን መጥራት አትችልም። ግን system ኡ ስርዓቱ ስለሚደግፋቸው ነው በዚህ ልክ ሊስፋፋ የቻለው ጥቃቱ። መንግስት በትክክል ተጠያቂነት ኖሮት ኃላፊነት ወስዶ እርምጃ መውሰድ ቢችል መስተካከል ይችላል። እርምጃ ማለት ጉልበት ብቻ ማለት አይደለም። አላግባብ የሚኖርህ የጉልበት እርምጃ ችግሩን ከማባባስ በቀር የተሻለ ሁኔታ ያመጣል ብዬ አላምንም። እያየንም ነው በተግባር። መደራደር ነው ያለበት። በግልጽ መነጋገር ያለብን መንግስት ተቃዋሚ ስም እየሰጠ ሰዎችን ሰማዕታት መስዋዕታት ከማለት ይልቅ ከሚታወቁት አሁን ጠላቶቼ ምናምን ከሚላቸው ጋራ ቁጭ ብሎ መነጋገር አለበት ብዬ ነው የማስበው።
ከሁሉም ጋር ተነጋግሮ ይችላል።
ይቻላል። መቼ ሞክሮ ያውቃል? እሱን ነው ማውራት ያለብን። መነጋገር አለበት።
አይ አንዳንዴ እንደ መንግስት የሆነ የሚወስዳቸው ኃላፊነቶች መኖር አለ። በኃላፊነት መውሰድ ያለበት እርምጃ ይኖራል። ግን እነዛን እርምጃዎች ከመውሰድ ባሻገር አኩራፊ በተገኘ ቁጥር ቁጭ ብሎ ተነጋግሮ መንግስት ስራውን መስራት ይችላል።
አይ ጥያቄው እኮ ወይ ህግ ያስከብር ወይ ይደራደር ነው። Okay፣ ካልቻለ ህግ ያስከብራ። ቀላል እኮ ነው። ህግ ማስከበር ካልቻልክ መደራደር አለብህ። አልቻልክም ማለት ብዙ ምክንያት ይኖረዋል። ወይ የአቅም ማጣት ነው፣ ወይ የፍላጎት ማጣት ነው፣ ወይ ቅድም እንዳልነው መዋቅራዊ ድጋፍ ያለው ነገር ስለሆነ ተቸግረህ ነው ብለን እናስብ። ስለዚህ እና ህዝብ እያለቀ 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 መቀጠል አለብን እንዴ? መደራደር ምን ችግር አለው? የሰለጠነ ዓለም እኮ የሁለት የሶስት ሰው ነፍስ ለማትረፍ ብዙ ርቀት ይሄዳሉ። ምናልባት እንደዚህ ያነጣጠሩትን መሳሪያ ሊያወርዱ ይችላሉ፣ የሰው ህይወት እንዳይጠፋ ማለት ነው። ወንጀለኛን የሆነ ጊዜ ልታገኘው ትችላለህ። ተረድተኸኛል? ንጹሐን ዛሬ የሚረግፉትን ንጹሐን ግን መልሰህ አታገኛቸው። ወንጀለኛ ዛሬ ብታልፈው የሆነ ጊዜ ታገኘዋለህ፣ ወንጀለኛ ከሆነ ማለት ነው። ስለዚህ እኔ አሁንም መደራደር፣ መነጋገር፣ መነጋገር፣ መደራደር ነው ብዬ ማስበው። ይሄ ደግሞ በዋናነት ኃላፊነት ያለበት መንግስት ነው። ወይ አቅም ኖሮት ህግ ማስከበር የሚለውን በተግባር አስከብሮ ማየት አለብን። ካለዛ ደግሞ ቁጭ ብሎ መደራደር አለበት። ሲቀጥል ህግ የምታስከብረው ብዙሃን የሚደግፉት ነገር ላይ መሆን አለበት ብዬ አላምንም። የብዙሃን ድጋፍ ካለው ተረድተኸኛል። ለምሳሌ የጁንታው ቡድን ተብሎ ነው አይደል የሰሜን ጦርነት የተጀመረው የትግራይ ክልል። እነዛ ጁንታዎች በሙሉ ተይዘዋል ወይ መጠየቅ ያለብን። ገብተዋል። ጁንታው ጠፍቷል ወይ? ጁንታ የተባለው መንግስት ጁንታ ይለዋል። Really ጁንታ ነው ወይስ ብለን መጠየቅ አለብን። What's the difference? ኢህአዴግ እና ኢህአዴግ ነው እየተፋለሙ ያሉት ብዬ ነው እኔ የማስበው።
የለም
ሶስት አራተኛው ኢህአዴግ ስሙን ብልጽግና ብሏል። ስሙን ቀይሯል። እንቀበላለን። ብልጽግና ፓርቲና TPLF structural የሆነ የዓላማ ልዩነት አላቸው ብዬ አላስብም። ምክንያቱም ሁለቱም በአንድ አይነት ህገ መንግስት የሚያምኑ ናቸው። ያኛውም ይሄኛውም ህገ መንግስቱ ይከበር የሚሉ ናቸው። So ህገ መንግስቱን ለማስከበር ለምንድነው ጦርነት ውስጥ የሚገቡት?
ጥያቄ ያስነሳብኛል። ወንጀለኛ ለመያዝ ምናምን ሰሜን እዝ ላይ የተፈጸመው ትንኮሳ ልክ ነው ምናምን ለማለት አይደለም። ተረድተኸኛል? እሱን ልክ ነው ልክ አይደለም ማለት አይደለም justify የሚያደርገው ጦርነቱን። ከዛ በፊት ሲዛዛቱ አልነበረም ወይ? አሁን እዚህ ጋር ማን በኃላፊነት ተጠየቀ ከዚህኛውስ ወገን ብለን መጠየቅ አለብን። ተረድተኸኛል ሀሳቤን? ሰሜን እዝ ለመጠቃቱ TPLF ወይም ህወሓት ብቻ ነው ወይ ተጠያቂ? ምክንያቱም ከዛ በፊት አንድ ጊዜ ጀነራል የሰሜን እዝ አዛዥ ተልኮ አንቀበልም ብለው መልሰዋል እኮ። ያን ጊዜ ማስጠንቀቂያ እኮ ነው አይደል? ወታደራዊ ደህንነት ከመደበኛው የደህንነት ስርዓት ውጪ ወታደራዊ ደህንነትም እንዳለ አውቃለሁ እኔ በበኩሌ። So ያ ወታደራዊ ደህንነት ምን ይሰራ ነበር? የደህንነት ኃላፊዎች ምን ይሰሩ ነበረ? ይሄ ነገር ሊፈጠር እንደሚችል ቀድሞ ለምንድን ነው ማወቅ ያልቻሉት? ተጠየቁ ወይ? ሰምተህ ከሆነ ትነግረኛለህ። እኔ አልሰማሁም።
አይ እኔ እንደዚህ አይነት አልሰማሁም።
ስለዚህ ለተፈጠረው ችግር አሁን ምን መሰለ፣ ተጠያቂ በሌለ ቁጥር ችግሩ እየቀጠለ እየቀጠለ፣ ምክንያቱም ማንም የማይጠየቅ ከሆነ ለምን ትፈራለህ? አንደኛው ላይ ህግና ስርዓት ማስከበር የሚጠቅመው አንዱ ላይ ስታስከብር ሌላኛው ትምህርት ይሆነዋልና አይሳሳትም። እኔ በበኩሌ መንግስት ከፈለገ ደጋግሜ ነው የምናገረው፣ ሰላም መውረድ ይችላል። አሁንም ቢሆን የንጹሐን ህይወት ስልህ ጁንታ ያልከውን ስታሳድድ ለንጹሐኑ ቄጠማ እየጎዘጎዝክ አይደለም የምታልፈው፣ ወይም ቅቤ እየቀባሃቸው አይደለም የምታልፈው። መዓት ንጹሐን እኮ ያልቃሉ።
ዋጋ እየከፈሉ ነው፣ እየከፈሉ ነው።
በዚህ መሀል መዓት ንጹሐን፣ አዎ በጣም ትክክል አይደለም።
አዎ
አሁን ሰሞኑን ለምሳሌ ጠቅላይ ሚኒስትሩ የለቀቁት ደብዳቤ ላይ መጨረሻው የሚለው ኢትዮጵያ በመስዋዕትነት የኖረችና በመስዋዕትነት የምትቀጥል መሆኑን ነው የሚያሳየው። እኔ ይሄ ልክ ነው ብዬ አላስብም። ገና ደግሞ የሚሞቱ አሉ ማለት ነው። ተረድተኸኛል? የማን መስዋዕትነት? የማን መስዋዕትነት? ምስኪኑ ህዝብ ምንም የማያውቀው፣ ምናልባት ሁለቱ አካላት ለስልጣንም ይሁን ለሌላ ፍላጎታቸው ሲዋጉ ሌላው ህዝብ ማለቅ አለበት ወይ? 10ም ሰው እንኳን አንድም ሰው ለማዳን ብለህ እኮ እነዛ ጁንታ ያልካቸውን ወንጀለኞች ብለህ የምታስባቸውን ሰዎች ብትምራቸውና ሌላ ጊዜ ብትቀጣቸው or ከናካቴውም ይቅርታ ብታደርግላቸው እመርጣለሁ እኔ። የንጹሐን ደም ረከሰብን በጣም እና ቁጥር ነው የምትሰማው፣ ቀላል ነው። ብሔራዊ ሀዘን ምናምን ሰምተህ አታውቅም። 100 ምናምን ሰው ሞቶ ተብሎ ግን ዝም ብሎ life ይቀጥላል። ሰምተህ ብለህ ታልፈዋለህ። ምክንያቱም አንተ አይደለህም የሞትከው። ይህ ነው ትክክል ነው ወይ? እንደዚህ እንቀጥላለን ወይ? እንደ ሀገር ለመቀጠል ኢትዮጵያ አትፈርስም ምን ማለት ነው? ኢትዮጵያ መቼ ነው የምትፈርሰው? ሰዎች በዚህ ልክ እየሞቱ ኢትዮጵያ አልፈረሰችም ማለት ይቻላል ወይ? ትክክል ነው ወይ? ሁለተኛ የሉዓላዊነት issues ስታነሳ ሉዓላዊነት የሚከበረው ለማን ነው? ለሰዎች አይደለም እንዴ? ሰዎች እንዲኖሩበት እኮ ነው ሉዓላዊነት አይደል እንዴ?
አዎ
ከውጭ ጠላት ጋር እየተዋጋህ ገፍቶ የመጣ እንደው የምትችለውን ሁሉ አድርገህ ጦርነቱ ስላለመግባት ገፍቶ የመጣ ጠላት ሲመጣብህ መስዋዕትነት መክፈል ልክ ነው።
አዎ።
ምክንያቱም ሁላችንም ከምናልቅ የተወሰነ ሰው መስዋዕትነት ከፍሎ ሌሎችን ያኖራል፣ ሰማዕት ነው ብለን ልናስብ እንችላለን። በእንደዚህ ያለ የእርስ በርስ ጦርነት አብዛኛው ቦታ እንዳውም ግጭትም አይደለም፣ የሰሜኑን ነው ጦርነት ልንለው የምንችለው፣ ምናልባት ግጭት ልንል የምንችለው እንጂ አብዛኛው ቦታ ጥቃት ነው። ሰላማዊ ምንም የማያውቁ ሰዎች በማንነታቸው ጥቃት ነው እየተፈጸመባቸው ያለው። ይህንን መስዋዕትነት ብለህ በቀላሉ የምታልፍና ተጠያቂ የማትሆንበት ሁኔታ ልክ ነው ብዬ አላስብም። እኔ
እሺ እሺ።
የምትለው የለህም?
አይ የምለው የለኝም። ስልህ አሁን ይሄ ያነሳሁ ነገር በጣም የሚያሳምም ነገር ነው። ዝም ብሎ አንዳንዴ ወይ በስሜትም በምንም ገብተህ አሁን እንደዚህ ብለህ ተናግረህም የሚወጣ አይነት ነገር አይደለም። ለምን እኔ የሚሰማኝና ውስጤ ያሳደረብኝ ስሜት ሀገር የሚለውን ነገር ነው፣ ሀገር የሚለው ነገር ነው የሚያሳስበኝ። ለሀገር እንዴት ነው የምንቀጥለው?
አንዳንድ ወዳጆቼን ሳስብ የሚሰማኝ ህመም አለ፣ ወይም በሚሆነው ነገር ማለት ነው። የሚሆነው ነገር የሚያሳድርብኝ ህመም አለ። ይሄን ህመም ይዘህ ከዛ በኋላ ደግሞ እንደገና እንደ ሀገር እቀጥላለሁ ብለህ የምታስበውን ነገር ደግሞ እሱ ወደ ሀሳቤ ሲመጣ ይሄ ያልከው ነገር የበለጠ ይወሳሰብብኛል። ለምንድን ነው መሰለህ እንዳልከው ችግሩ በአንድ ቀን ማታ እንደ እንጉዳይ የወጣ ነገር አይደለም። አለመነጋገራቸው፣ ሲነጋገሩ ሲዛዛቱ የነበሩበት ነገር ነው። ከዛ ውጭ ደግሞ አንዳንዴ ምን አይነት ነገር አለ፣ የሰው ስሜት እንደ ዜጋ፣ አሁን እንደ አንድ ዜጋ የሰው ስሜት እንዴት ነው የሚለው ነገር ምንድን ነው የተመዘነው? የሆኑ ሰዎች እምቢ ብለው ሊሆን ይችላል። እንደ ህግም እንደ እንትንም የወጡ ነገሮች ከዛ በፊት የተደረጉ ለዚህ ግጭት እንደ ምክንያት የሚጠቀሱ ነገሮች የመጡበት ሂደት ምን ያህል አሳማኝ ነው? ምን ያህል ወደ ሰው ሰርጿል? ምን ያህል እያንዳንዳችን ጋር ገብቶ እንደ ፖለቲካ አስተሳሰብ እና እንደ ፖለቲካ የድርድር ወይንም እንደ ፖለቲካ የክርክር ወይም የመሸናነፍ ሀሳብ ምን ያህል ተንሸራሽሯል በትክክል ምናምን የሚለውን ነገር አስቤ መጨረሻ ነገሩ የደረሰበት ጋር ስንደርስ እና እየሆነ ያለው ነገር ሁሉ በጣም የሚያም ነው።
ሌላ በነገራችን ላይ እሺ፣ sorry፣ ጨረስክ?
ይሄንን ነው እኔ ልልህም። ጨርሻለሁ።
እሺ፣ ሌላ አንዳንድ ነጥቦችን እንደዚህ እየመዘዝን ብናወራ ጥሩ ይመስለኛል። ለምሳሌ እገሌ እገሌን አይወክልም፣ እንትን እነ እገሌ እንትን ብሔርን አይወክሉም ብሎ ቋንቋ ትክክል አይደለም። ማን እንደሚወክላቸውና እንደማይወክላቸው አንተ አይደለም ከውጭ ሆነ የምትነግራቸው።
አይደለም፣ ሊሆን አይችልም።
ለምሳሌ የትግራይ ክልል ህዝብን TPLF አይወክልም ብለህ መነሳት በራሱ ትክክል ነው ብዬ አላስብም። የትግራይ ህዝብ ነው አትወክለኝም ብሎ ራሱ አውጥቶ ሊጥላቸው እየቻለ አንተ ከውጭ መተህ ጣልቃ ስትገባ ጭራሽ እንደውም መተባበር ውስጥ ልትከታቸው ትችላለህ ብዬ ነው የማስበው። አሁን ባለው ሁኔታ ያየነውም እሱ ነው።
አዎ
ምናልባት መንግስት እቺ የተባለችው የሰሜን እዝ ጥቃት ምናምን እረዳውም አለሁ አልረዳውም።
አዎ
የምረዳው ጥቃቱ ልክ አይደለም የሚለውን እረዳለሁ። የዛን ቀን ነው TPLF ለኢትዮጵያ መንግስት አደጋ የሆነው ብትለኝ ግን አልሰማህም። ምክንያቱም መጀመሪያውኑ ተለያይተዋል እኮ፣ ሁለት መስመር ሄደዋል። ብልጽግና ብሎ ኢህአዴግ ራሱን ስሙን ሲቀይር አብሬ አልቀጥልም አለ TPLF። መብቱ ነው። በቃ TPLF ሆኖ መቀጠል ይችል ነበረ።
አዎ
እዚህ ሁሉ ግጭት ውስጥ መግባት ተገቢ ነው ብዬ አላስብም።
ቀጥሏል
ከዛ ደግሞ ግን እየተበሻሸቁ ምናምን ነው የቀጠሉት።
ቀጥሏል አይደል?
ምንም ያ ሁሉ የሚጻጻፉት የነበረ ደብዳቤ አስታውሰዋለሁ። አንዱ የሌላውን ህልውና እውቅና ሰጥቶ ቢሆን ኖሮ እዚህ ሁሉ ግጭት ውስጥ እንገባለን ብዬ አላስብም። መስመር ከተለያየህ በቃ ሁለቱም መቀጠል ይችላል። ከኋላ የሚሰራሩትን ደባ ምናምን ካለ እሱን ለማስቆም ብቻ ነው መነጋገር አለባቸው ብዬ የማስበው። የዓላማ ልዩነት ከኖረ በቃ ኖረህ ነው። ከዛ ደግሞ ክልላቸው ውስጥ ገብተው የትኛውንም አቋም ቢይዙ ለክልሉ ህዝብ የሚጎዳ ከሆነ የክልሉ ህዝብ ነው በካርድ ሊያባርራቸው ይችል ነበረ ብዬ ነው የማስበው።
አዎ
ምርጫ አደርጋለሁ አታደርግም ሰጣ ገባ ውስጥ መግባት ራሱ ትክክል ነበረ ብዬ አላስብም። ከዛ እየተዛዛቱ መጡ። የነበረው tension ያው ዞሮ ዞሮ በሆነ መንገድ ጦርነት ውስጥ መግባታቸው አይቀርም ነበር እኮ ይታወቃል። ሲዛዛቱ ነበር።
አዎ
ማን ቅድሚያውን ወሰደ ብለን ልናወራ ካልሆነ በስተቀር ለዚህ ጦርነት ተጠያቂ አንድ አካል ብቻ ነው ብዬ እኔ ማሰብ ይከብደኛል ከይቅርታ ጋር። ሁለቱም የኢትዮጵያ መንግስት ጦርነቱ ሊከሰት እንደሚችል አያውቅም ነበረ ብትለኝም ይህንም ለመቀበል በጣም ይከብደኛል። እና አስቀድሞ የጥንቃቄ እርምጃዎች መውሰድ ያልቻለው ለምንድን ነው? ሁልጊዜ የሚመጣብኝ ጥያቄ ነው። ለምንድን ነው? የመከላከያ ሰራዊትም ቢሆን እኮ ኢትዮጵያዊ ዜጋ ነው። ሊያሳዝንህ ይገባል። ተረድተኸኛል?
አዎ
በየትኛውም ሁኔታ በ TPLF ተጠቅቶም ቢሆን ከ TPLF እየተዋጋ ሊያጠቃ ሄዶም ቢሆን በሁለቱም መንገድ መሞቱ ትክክል ነው ብዬ አላስብም። ለፖለቲካን በመደራደር በመነጋገር መፍታት እየተቻለ እኔ ዞሮ ዞሮ የጦርነት አድናቂ አይደለሁም። በማንም መነሻ ይሁን ማለት ነው።
ግልጽ ነው። ሁሉም ለነገሩ ከጦርነት እኮ ማንም አያተርፍም።
ትክክል አይደለም። ትክክል አይደለም።
ጦርነት በምንም መልኩ አትራፊ አይደለም። ለምን የሚያስከፍልህ ከንብረት ምናምን የሚተካ ሆኖ የሚያስከፍልህ የሰው ህይወት ነው።
That's it.
ቀደም ትልቁ እንትን ይሄ በሞቅታ እና በግንፍልተኝነት ተነስተህ ገብተህበት የሆነ እርምጃ ትሄዳለህ እንጂ በመጨረሻ ቁጭ ብለህ ግን አንደኛ መነጋገር አይቀርም፣ መደራደር የማይቀር ነገር ነው። ምንም በቃ በደም ስንት ደም የተቃቡ ሰው አገሮች ድርድር ነው የሚያደርጉት። መጨረሻ መጨረሻ እኮ ጦርነቱ በድርድር ነው የሚያልቀው። የትኛውም ጦርነት የትም ቦታ ላይ ወይ አለበለዚያ ምንም አርፈህ አትኖርም። እንትን ሁሌ እንደ ባነንክ የምትኖርበት ሁኔታ ነው የሚኖረው። ከዛ የሰው ህይወት ነው የሚያስከፍልህ። በቃ ጦርነት ብሎ የጦርነት ጥሩ ይኖራል ብዬ አልገምትም። እሱ ምንም አጠያቂ አይደለም ማለት ነው።
ብዙ ሩቅ እኮ መሄድ አያስፈልገንም። የራሳችንን ጉዳይ ማንሳት እንችላለን። ለምሳሌ የኤርትራ ጦርነት ለ30 ዓመት ነው የተካሄደው።
አዎ አዎ አዎ
ከ30 ዓመት በኋላ ግን ያለቀው እንዴት ነው? አሁን በምትለው መንገድ ነው፣ በድርድር ነው ያለቀው።
አዎ
ግን ድርድሩ የመጣው ስርዓቱ መውደቅ ከጀመረ በኋላ ማለት ነው።
አዎ አዎ
ሳትወድቅ ብትደራደር ምን ጥቅም አለው መሰለህ? ለሀገሩ ዴሞክራሲ ሚዛናዊነት አስተዋጽኦ አለው። ለምሳሌ ደርግ ከመውደቁ ከመንገዳገዱ ከመውደቁ በፊት ቢሆን ኖሮ ይህን ድርድር ያደረገው በአሁን ሰዓት ትልቅ ፉክክርና የነበረው ላለፈው 30 ዓመት በኢሰፓና በኢህአዴግ መካከል ይሆን ነበር።
አዎ አዎ አዎ
አንደኛው አቅሙን ጨርሶ ከወደቀ በኋላ ድርድር የምታረግ ከሆነ ቁርሾ ይዞ ያ የወደቀው የሆነ ዓመት ላይ ይነሳል እንጂ የአንድ ወገን የበላይነት ነው ሰፍኖ የሚቀጥለው። አሁንም በትክክል ብልጽግና ለኢትዮጵያ የሚያስብ ከሆነ shame የለውም፣ ጀግንነት ነው እኔ ብዬ የማስበው። ለኢትዮጵያ የሚያስብ ከሆነ ብልጽግና አሁንም እልህ፣ ኃይለኝነት ብዙ አይጠቅምም ብዬ ነው የማስበው። TPLF ም ይሁን ከኦነግ ሸኔ እያለ የሚጠራው የኦሮሞ ነጻነት ጦር ነው የሚባለው አይደል?
አዎ
ሁሉም ኢትዮጵያዊ ናቸው። ጃልመሮም ኢትዮጵያዊ ነው። ደብረጽዮን ጌታቸው ረዳም ኢትዮጵያውያን ናቸው። ዶክተር አብይ፣ አቶ ገዱ፣ ሌሎችም አቶ ደመቀ እነሱም ኢትዮጵያውያን ናቸው። ስማቸውን ማናቃቸው የጉምዝ ጫካ ውስጥ ያሉት የጉምዝ ነፃነት ይሁን ጥቅም አስጠብቃለሁ ብለው የሚዋጉ ካሉ እነሱም ኢትዮጵያውያን ናቸው።
አዎ
የትኛውም ቦታ የትኛውም ክልል ነፍጥ አንግቶም ይሁን በማንኛውም መንገድ እየተዋጋ ያለ ኢትዮጵያዊ ነው። ሀሳቡን ላትወደው ትችላለህ፣ ድርጊቱ ላትወደው ትችላለህ። ይሄ ደም መቃባት እንዲቀጥል የማንፈልግ ከሆነ ከሁሉም ጋር በሰላማዊ መንገድ መሳሪያ ካነሱትም ካላነሱትም ጋር ሌሎቹ እዚህ በሰላማዊ መንገድ እየታገሉ ካሉትም ጋር ቁጭ ብሎ መነጋገር ተገቢ ነው ብዬ ነው የማስበው።
አዎ።
አሁን አንዳንድ ሰው እንደዚህ ስትል እንዴ ይሄ ሁሉ አድርገው ምናምን ይሄ ሁሉ ደም 80 ሺህ እስከ 100 ሺህ ደም የተቃባህበት ኤርትራ ጋር ሰላም አውርደ የለን 80 ሺህ እስከ 100 ሺህ ሰው የሞተበት የባድመ ጦርነት የበፊቱን ትተን ከኤርትራ ጋር ሰላም አውርደ የለ እንዴ?
አዎ።
ከገዛ ወንድምህ ጋር ሰላም ማውረድ ለምንድን ነው የሚከብደው? በልህ የምንቀጥል ከሆነ ደም እየተፋሰስን ልንቀጥል ነው። እና ትንሽ ደፈር ብሎ መንግስት በትክክል ኢትዮጵያ ጠንካራ ሆና ሳትፈርስ ልትቀጥል የሚፈልግ ከሆነ መንግስት ይህን አይነት ሆደ ሰፊነት እና ልበቅንነት ልናይበት ይገባል ብዬ ነው እኔ እማምነው። ስለዚህ በድርድር መፈታታ ፈረንጆቹ ተጽዕኖ ሲያደርጉብህ እኮ የሆነ ቀን ቁጭ ብለህ መደራደር አይቀርም። እነሱ እስኪነግሩ ለምን ትጠብቃለህ? ናስቲ ምንድን ነው የምታስበው? ይህንን ካደረገ በኋላ መንግስት ከልቡ ካደረገ በኋላ ያንን መድረክ ገፍቶ የሚሄድ ካለ የማይረዳ ህዝብ አለ ብዬ አላስብም። እና ለሰላም ሲባል ይሄ ሁሉ በየቦታው ለሚፈሰው የንጹሐን ደም ሲባል እልህንም የፖለቲካም ይሁን ሌሎች ፍላጎቶችንም ዋጥ አድርጎ መነጋገር ተገቢ ነው ብዬ ነው የማስበው። ቁጭ ብሎ መደራደር መፍትሄው እሱ ነው ብዬ ነው የማስበው እንጂ አሁንም ትንሽም ይሁን ትልቅ በኃይል አጠፋዋለሁ እያልክ መቀጠሉ ተገቢ ነው ብዬ አላስብም።
አሁን ያልካቸው መሰረታዊ ነገሮች ናቸው። ሌላው ደግሞ እኛ ጋር አሁን በጣም እኛ ሀገራችን ላይ ትልቅ እንደዚህ ለሰላም ማጣት አስቸጋሪ ሆኖ ያለው በየጊዜው እየተነሱ ፖለቲከኞቹ በየጊዜው እየተነሱ አንዳንዶቹ ያጠይቁበታል፣ አንዳንዶቹ እሱ መነካት የለበትም፣ እንደዚህ ነው መሆን ያለበት፣ ስለ ዴሞክራሲ ነው መነጋገር ያለብን ብለው የሚሉት ነገር አለ። አገረ መንግስት እያሉ የሚያወሩት ነገር የሀገረ መንግስት መሰረታው የኢትዮጵያ ሀገረ መንግስት አንዳንዶች እንደገና መሰራት አለበት የሚሉ አሉ። እንደገና ደግሞ ይሄ የዚህ ሀሳብ ልዩነትና ይህን ሀሳብ በትክክል አለማንሸራሸር አፍርጦ ማለት ነው። ምናልባት በትሩን የያዘው በትሩ ጉሉ እንትን ስልጣን ላይ ያለው ሁሌ የሚመራው ነገር ይሆንና የሌሎች ሀሳቦች አይ ይሄ ሀሳብ ቢታይ ተብሎ እንኳን ሀሳቡ የማይንሸራሸርበት ሁኔታስ የሚያመጣው ተጽዕኖ የለም። ለምን አሁን ያሉ ነገሮች በቦታ በቦታ በምናምን የሚነሱ ነገሮች በጣም የሚያሳዝን ነው።
አለ እንጂ በጣም።
አሁን በቅርብ ጊዜ የሆነውን ይሄ የወለጋ የቄለም እንትን በጣም የሚገርምህ አሉላ ፓንክረስት PhD ውን የሰራው በቄለም ነው። የቄለም ሰፈራ አይደለም የነበረው፣ ስግሰጋ ነው የሚለው እሱ። እንደ ሌሎቹ መንደር አይደለም የተመሰረተው፣ የነበረ መንደር ላይ ነው። አንዳንድ ከሌላ ቦታ በድርቅ ከተጠቁ አካባቢዎች መጥተው ሰዎች እንትንና ቄለም፣ አዎ ቄለም ቄጦ የሚባሉ አካባቢዎች ስግሰጋ ነው የተደረገው እና እሱ የሶስተኛ ዲግሪውን ሲሰራ የሰራው በዛ እንትን ላይ ነው።
መቀላቀል ማለት ነው።
አሁን ሰዎች በ77 ዓመተ ምህረት እንደዚህ ሆኖ ምናምን ምናምን እያሉ already ኖረዋል። አሁን ከ30 ዓመት በላይ እኮ ማለት ነው። ምንም ሰዎቹም ሌላ ሀገር የላ። ዞሮ ዞሮ ግን አሁንም ቅድም ወዳልኩ ነገር ነው የሚሄደው። ሀገር የሚለው ሀሳብ ጽንሰ ሀሳቡ ራሱ በጣም ተጣርሶ ነው ያለው እና ፖለቲከኞቹ ወይም እነማን እንደሆኑ የማይታዩት እነዚህ እኔ አይደለሁም እኔ አይደለሁም የሚሉት የሚያመጡት ሀሳብ እና ሀገር የሚለው መጨረሻ ላይ ማሰሪያው ሀገር ነው መሆን ያለበት። በምንም መልኩ ብታስቀምጠው ሀገር የሚለውን ትልቁን ስዕል የማያሳይ ከሆነ አሁንም ችግሩ አለ። እንደገና ሌላ ሰው መነሳቱ አይቀርም። መቼ ነው ይሄን ነገር በትክክል ወይ በሬፈረንደም ወይ በሆነ ነገር እንደዚህ የምንነጋገረው ወይም የሚፈርጠው ማለት ነው?
አሁን ባለው ሁኔታ ሪፈረንደም መፍትሄ ነው ብዬ እኔ አላስብም። ሪፈረንደም ከመድረስ በፊት ሁሉም ሀሳቦች መደመጥ አለባቸው። በዚህ ሀገር መሰረታዊ ችግራችን ምንድን ነው? የመንግስት ስልጣን የያዘው ፓርቲ ሁልጊዜ ልክ ነው።
አዎ እሱን ማለት ነው።
እንደሱ ተደርጎ ነው የሚታሰበው። ይሄ ተገቢ አይደለም።
አዎ በጥሩ ነው ያልከው ሁሌ ልክ ነው።
እኔ ደግሞ ማምነው ሁልጊዜ ልክ ህዝብ ብቻ ነው ብዬ ነው የማስበው። ምን አይነት ህዝብ? በደንብ መረጃ ያለውና የተደራጀ መሪዎች ያለው ህዝብ፣ በደንብ የተደራጀ፣ በደንብ በቂ መረጃ ያለው፣ የግራም የቀኙም መረጃ ያለው ህዝብ። ከዛ ውሳኔው የህዝብ ነው ብለህ ለመቀበል በደንብ መረጃ ያለው ህዝብ መሆን አለበት መጀመሪያ ብዬ ነው የማስበው። ስለዚህ ሁሉም ሀሳቦች መደመጥ አለባቸው። አሁን ሀገረ መንግስት ምናምን እንደ አዲስ መመስረት አለብን የሚሉ አሉ። No፣ አገር ኖሮን 3000 ዘመን አሳልፈናል ደግሞ የሚል ወገን አለ። So በመነጋገር ምንድን ነው የምንጎዳው?
አዎ
ለምንድን ነው ቁጭ ብሎ መከራከር እኮ ነው። እንዴት ነው የምትከራከረው? አዳራሽ ዘግተህ ምናምን ብቻ ሳይሆን ህዝብ እየሰማህ ነው መሆን ያለበት። ህዝብ እንዲገባው informed መሆን አለበት የምልህ ለዚህ ነው።
አዎ
የተለያዩ ሚዲያ ተጠቅመህ ብቻ ሳይሆን መሬት ወርደህም ማለት ነው። በየአካባቢው ሁሉ ሰው አይደለም ቴሌቪዥንህን የሚያየው ወይም ሬዲዮ የሚሰማ ወይ ፌስቡክ ላይ ያለ ማለት ነው። መጀመሪያ elite ኦቹ ተሰብስበው በሚዲያ በደንብ ህዝብ እየሰማ መከራከር አለባቸው። ሀገረ መንግስት እንደ አዲስ መመስረት አለብንም ሀሳብ ነው። ሀሳብ የሚያስደነግጥህ ከሆነ ገና ነህ ማለት ነው።
አዎ
አይ የለም የነበረ ሀገር ነው፣ በዚህ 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 ምክንያት ይዘነው መቀጠል ነው ያለብን ብሎ የሚከራከር ወገን ይኖራል። ሁለቱም መደመጥ አለበት።
አዎ
ለሁለቱም space የማትሰጥ ከሆነ ተራ በተራ ቦታ እየተቀያየርክ አንደኛው ልክ ሲሆን አንደኛው ስህተት እየሆነ አሁን እንደምናየው በፈረቃ እየተጎዳዳን እየተገዳደልን ልንቀጥል ነው ማለት ነው። እና እኔ የትኛውም ሀሳብ ወደ መድረክ መምጣት አለበት። ለዚህ ደግሞ በጣም ወሳኙ ስልጣን የያዘው አካል ነው ብዬ ማምነው። ምክንያቱም ጠመንጃ ያለው እሱ ጋ ነው፣ ጉልበት ያለው እሱ ጋ ነው። አንዳንዶች ያው የተወሰነ ትጥቅ ይዘው ሊገዳደሩ ቢሞክሩም አይተናል እኮ አደለ? 2010 ላይ ከተለያየ ጦር ሜዳ ጠመንጃቸውን አስቀምጠው መግባት የቻሉት ለምንድን ነው? የመንግስት በጎ ፈቃድ ተገዶም ቢሆን፣ በህዝባዊ ትግል ተገዶም ቢሆን መንግስት ፈቃደኛ መሆን ስለጀመረ ነው። ለምን እስኪገደድ ይጠብቃል ነው የኔ ጥያቄ። ለምን እስኪገደድ ይጠብቃል? በትክክል ለኢትዮጵያ የሚታሰብ ከሆነ ሁሉም አካላት ወደ መድረክ የሚመጡበት እድል ለምን አይፈጠርም?
አሁን ፈጥሬያለሁ ነዋ ብሎ መንግስት የሚያስበው እንደሚመስለኝ ማለት ነው።
ከፈጠረ
መንግስት ቢመስለኝ ይሄን እንትን ያለምንም ቅድመ ሁኔታ ሁሉም እንዲመጡ አድርጌ ወደ ሀገር ውስጥ እንዲገቡ ፈቅጃለሁ። አሁን ሜዳው ላይ አስገብቻቸዋለሁ። ሜዳው ላይ ከገቡ በኋላ የባህሪ ለውጥ ያመጡት ወይንም የሚረብሹት እነሱ ናቸው የሚል ይመስለኛል።
እኮ በማን ፍርድ ነዋ ጥያቄው። የባህሪ ለውጥ አመጡ የሚለው ማን ነው ነው ጥያቄው። ገባህ? መንግስት ስም እየሰጠ ከዚህ በፊትስ የምናውቀው አይደል? እገሌ አሸባሪ ሆነ እገሌ ምናምን እያለ አይደለ ስም እየሰጠ እኮ ነው ሲመታቸው የነበረው፣ ከመድረክ ሲያስወጣ የነበረው።
አዎ
እና አሁንስ ሌላ ስም ሰጥተህ ስላስወጣህ ትክክል ነው ማለት ይቻላል ወይ? ከመድረክ ማስወጣት ያለበት ህዝብና ህዝብ ብቻ ነው ብዬ ነው እኔ ማምነው። ያንተ ሚና መሆን ያለበት ሀሳባቸውን ይዘው መጥተው በሰላማዊ መድረክ እንዲታገሉ እድሉን መስጠት ነው። ለምሳሌ ከትግራይ ጋር ሌላውን እንኳን እንተወው ብንል ከትግራይ ጋር የተፈጠረው ፍጥጫ እኮ መጀመሪያ ላይ በጦር መሳሪያ የታገዘ አልነበረም አይደል?
አዎ አዎ
በቃ እኛ የራሳችን እድልን በራሳችን እንወስናለን፣ ህገ መንግስቱ ነው የሚለው። ተረድተኸኛል? So ይሄን መደራደር እኮ ይቻል ነበር።
አዎ
ቅድም ያልኩ ነው፣ ሁልጊዜ ስልጣን ላይ ያለው ልክ ነው ብለን የማሰብ እኛም ጋር ያለ ችግር ይመስለኛል። ስልጣን የያዘው ሁሌ ልክ ነው ብለን ነው የምናስበው።
አዎ።
ነው ወይ ነው ጥያቄው።
ለምን እንዲያደርግም ብለን የምንጠይቀው እሱ ስለሆነ ነው። ለምን መንግስት ለምን ይህን አያደርግም፣ ለምን እርምጃ አይወስድም፣ ለምን እንደዚያ አያደርግም ብለን የምንጠይቀው እሱን ስለሆነ ነው። ይሄ አስተሳሰብ ስላለን ነው መንግስትን እንደዛ የምንለው አይደል?
ብንጠይቅማ ኖሮ እንደሱ ብለን ስለማንጠይቅ ነው እንጂ እንደውም በተቃራኒው ነው የማስበው። ብንጠይቅማ ኖሮ መንግስት behave ያደርግ ነበር። እኛ ጠንካራ እንሆንና እንደ ህዝብ፣ ህዝብ ጠንካራ ሆኖ መንግስትን ማዘዝ በሚችልበት ሁኔታማ ልክ ነህ፣ ተረድተኛል። እኛ ግን መንግስትን እኮ ልመና ነው የምንለምነው ሁሌ እንደ ህዝብ። ይሄን ለምን አያደርግም ምናምን ስንል እኮ እንደ ውለታ እኮ ነው እየጠየቅነው ያለ ነው፣ እንደ መብታችን አይደለም።
አዎ
እያለቀስክ እኮ ነው ወገኖቻችን እያለቁ ለምን እርምጃ አይወስድም? አይወስድም። ካልወሰደ አሁንም ለቅሶን ትቀጥላለህ እንጂ ምንም አታደርገውም። ተጠያቂነት የሚባል ስርዓቱም የለም በእኛ ሀገር ሁኔታ። ተረድተኛል። ቅድም ያነሳ ነው ይሄ መንግስትን ተጠያቂ የሚያደርግ ስርዓት ስለሌለ መንግስት ግዴታውን ካልተወጣ በቃ አልተወጣም። የሆነ ማብራሪያ ሰጥቶህ ሳይሰጥህም ቢያልፈው የሚጠየቅበት ሁኔታ የለም። ተጠያቂነት ቢኖርማ ኖሮ ምን ይሆናል መሰለ፣ እስካሁን ለተፈጠረው ችግር እልቂት ኃላፊነት መውሰድ ነበረበት መንግስት። መንግስት ተጠያቂ የሚሆነው ስላልገደለን ብቻ እኮ አይደለም። ተረድተኛል። ራሱ ጥቃት ስላልፈጸመብን ብቻ አይደለም መንግስት ተጠያቂ የሚሆነው፣ ስላልጠበቀንም ነው።
አዎ
ከጥቃት ስላልጠበቀንም።
አዎ
So በየትኛውም angle ካየነው የመንግስት ኃላፊነት ነው ብዬ ነው የማስበው። በትክክል አሸባሪ የሚላቸው አሸባሪ ከሆኑ ወይም ጠላቶቻችን የሚላቸው ጠላቶቻችን ከሆኑ ከጠላቶቻችን መጠበቅም ቢሆን የመንግስት ኃላፊነት ነው። ከጠላቶቻችን ስላልጠበቀን ተጠያቂ መሆን አለበት ብዬ ነው ማምነው። አግኝተኛል ሀሳቤን?
ገባኝ።
ከኛ ጋር አብሮ ማውገዝ አውግዣለው ምናምን እንደዚህ መሆን አለበት ሀሳብ መስጠት አይደለም የመንግስት ስራ። እንደዚህ መሆን አለበት እኛ ነን ማለት ያለብን። ለምን እርምጃ አይወስድም ምናምን ምናምን እኛ ነን ማለት ያለብን።
አዎ
የመንግስት ስራ ወይ ጠላቶቻችን ብሎ ከፈረጃቸው ሊከላከለን ይገባል። አለበለዛ ደግሞ ተደራድሮም ቢሆን ሰላም ሊያመጣ ይገባል። ወይ መደራደር ወይ ህግ ማስከበር ነው ያለበት። ህግ ማስከበር ካቃተ በቃ መደራደር ነው ያለብህ አይደለም? አለዛ ዝም ብለህ መስዋዕትነት እያልክ አገሩን ሁሉ ጦር ሜዳ እየሸኘ እያለቀ ሰላማዊ ሰው እየተገደለ መስዋዕትነት ነው ትለኛለህ?
ሁሌ መደራደር ከሆነ ግን መንግስትን ልፍስፍስ አያደርገውም። ዝም ብሎ የሚደራደር ከሆነ ከሁሉም ጋር መንግስት ልፍስፍስ አይሆንም።
I'm sorry፣ ከዚህ በላይ መልፈስፈስ አለ እንዴ? መልፈስፈስ የሚያስብለው አንተ የምትለው ይቅርታ ለአባባሉ ራስን ያነሳው መንግስትን ልፍስፍስ የሚያደርገው እንደውም ዜጎቹ በየቦታው እየታረዱ እየተገደሉ ምናምን ምንም ማድረግ አለመቻል ከዚህ በላይ መልፈስፈስ አለን? እንዴት ነው መደራደር ልፍስፍስ የሚያደርገው? ጠንካራ ነው እንጂ የሚያደርገው። ለአንድ ሰው ህይወት ብለህ ከ1,000 ወንጀለኛ ጋር ተደራድረህ ሰላም መፍጠር ከቻልክ ይሄ ትልቅ ጀግንነት ነው እንጂ ምንድን ነው ልፍስፍስነት? ልፍስፍስ የሚያደርገው እንደውም እኮ የዜጎችህን ሰላም ማስከበር አቅቶ በየቦታው እየታረዱ አንተ እንደ ማንኛውም ምስኪን ድሃ አውግዣለሁ ምናምን እያልክ ዳር ሆነህ ስታይ ነው እንጂ ልፍስፍስ የምትባለው። እንዴት ነው መደራደር ልፍስፍስ የሚያደርገው? በጣም ጠንካራ መንግስት ነው እንጂ የሚደራደረው። የአሜሪካ መንግስት እኮ ለአንድ ሰው ህይወት ለማዳን ሲል ዝም ብሎ ከ hijackers ጋር እንኳን ሊደራደር ይችላል። የሚያደርገው ጥንቃቄ ከፍተኛ ነው። ምክንያቱም በወኔ በምናምን ቢገባ ንጹሐን ስለሚያልቁ እና የአንድ ሰው ህይወት ዋጋ አለው ስትሰለጥን። በእኛ ሀገር ግን ቁጥር ነው። ይህ ሁሉ በሺዎች በሺዎች ነው እኮ እያለቁ ያሉት። በሺዎች እያለቁ ያለነው ያለነው ብለህ ታልፋለህ እንዴ?
አዎ።
ትክክል አይደለ። ከዚህ በላይ መልፈስፈስ አለ እንዴ? ወይ ህይወታቸውን መታደግ አለብህ ጠንካራ መሆንን ለማሳየት፣ ካልቻልክ ደግሞ ተደራድረህ ሰላም መፍጠር አለብህ። በቃ ይሄ ነው ማምነው። እንደዚህ ነው እኔ ማምነው እና ልፍስፍስነት ነው ብዬ አላስብም።
ገብቶኛል። እሺ።
አንተ ጓደኛዬ እንዴት ነው የነቃቃ ታናግረኛለህ? ለማንኛውም ሌላ የምናነሳው ጉዳይ ካለ እንቀጥል። ትንሽ ደቂቃዎች አሉን መሰለኝ።
እኔ ሀሳቤን ጨርሻለሁ። እንግዲህ በዚህ ጉዳይ ላይ አንተ
ምን ይደረግ ላይ ብናወራ ግን ተገቢ ይመስለኛል። ምን መደረግ አለበት?
እሺ።
ምን መደረግ አለበት ነው አሁን በጣም ማውራት ያለብን። ሁሉ ነገር የመንግስት ብቻ ነው ለማለት ፈልጌ አይደለም። መንግስት ዋነኛው actor ወይም ዋነኛው ኃላፊነት ያለበት አካል ነው ለማለት ፈልጌ ነው።
አዎ።
እኛ መንግስት ይጠብቀናል ብቻ ብለን እጃችን አጣጥፈን መቀመጥ አለብን ወይ ነው ደግሞ ሌላው ጥያቄ። እኔ እንደ ዋነኛ መፍትሄ፣ አስቸኳይ መፍትሄ መሆን አለበት ብዬ የማስበው በየአካባቢው የሚፈጠረውን ግጭት ለማቆም መንግስት ልክ የኢህአዴግ ሲገባ ሰላምና መረጋጋት ብሎ የነበረው አይነት ማለት ነው፣ ልክ እንደሱ አይነት ከህብረተሰቡ የተውጣጣ እና ትጥቅም ያለው፣ ዝም ብለህ በባዶ እጅ ዱላ ይዘህ ምናምን ከመሳሪያ ካላቸው ጋራ መፋለም አይቻልም።
አዎ። አዎ።
እኔ ከምርጫው በፊት አፋጣኝ የሆነ እርምጃ መወሰድ አለበት ብዬ የማስበው ሁሉም አካባቢውን እንዲጠብቅ የሰላም አስከባሪ ኃይል፣ ዝም ብሎ ጥቆማ የሚሰጥ ምናምን ማለት አይደለም። አካባቢውን ከጥቃት ሊከላከል የሚችል ኃይል መንግስት ማደራጀት አለበት ብዬ አምናለሁ። ከፖሊስ ጋር የተቀናጀ ግን ከህብረተሰቡም የተውጣጣ የአካባቢ ሚሊሻ አይነት ትንሽዬ ስልጠና የወሰደ የ15 ቀን ምናምን ስልጠና እየሰጠ ቢሆን ዓላማውን እያስረዳህ አካባቢውን ሁሉም እንዲጠብቅ ማድረግ የሚቻልበት መንገድ መፈጠር አለበት ብዬ ነው የማስበው። አለበለዛ ህብረተሰቡ ተባብሮ ሰላሙን መጠበቅ አለበት ምናምን ብትል በምኑ ነው የሚጠብቀው? ባዶ እጁን ነው። ህብረተሰቡ በምኑ ነው የሚጠብቀው? እስኪ ንገረኝ። ጠመንጃ መሳሪያ ይዞ ከሚመጣ ኃይል ጋራ በምንድን ነው የሚጋፈጠው? አሁን በየቦታው እየታረዱ እያለቁ ያሉትን ወገኖቻችን እኮ አስታጥቀህ ከአካባቢው ሰው ጋር አግባብተህ ማለቴ ነው። ይሄ በብሔር አቧድነህ አስታጥቅ ማለቴ አይደለም። በአካባቢያቸው እኔ ከስር ህብረተሰቡ ጋር ችግር አለ ብዬ አላምንም። ማንም ኢትዮጵያዊ ኦሮሞ ይሁን አማራ ይሁን ትግሬ ይሁን ሶማሌ ይሁን አፋር ይሁን ሌላም ብሔር አብሮት የኖረ ጎረቤቱን ለማረድ ፍላጎት አለው ብዬ አላስብም። ስለዚህ እነዚህን ሰዎች አካባቢያቸውን እንዲጠብቁ ከጥቃት ትጥቅ ሰጥተህ ራስህ መጠበቅ ካልቻልክ ማለት ነው። ትክክለኛ ቀደም ያልከው ልፍስፍስ ያልሆነ መንግስት በራሱ ወታደር በራሱ ፖሊስ ነው ደህንነትን የሚጠብቀው። አንተ ስለ ደህንነት ማሰብ አይጠበቅብህም። ተረድተኸኛል?
አዎ።
አሁን ባለው ሁኔታ ግን ይሄ ለመንግስት ሊከብደው ይችላል ብዬ ስለማስብ ቀላሉ ሊያደርግ የሚችለው ህብረተሰቡን በየአካባቢው በተለይ ከዚህ ከምርጫው በፊት አስቸኳይ የሆነ ራሱን የሚጠብቅበት mechanism መፈጠር አለበት ብዬ ነው የማስበው። ሌላው የሃይማኖት ተቋማት እና የሀገር ሽማግሌዎች ደግሞ በተቻለ መጠን የእውነተኛ የእምነቱም ይሁን የማህበራዊ ቦታቸው የሚሰጣቸውን ተደማጭነት ተጠቅመው ለአንደኛው ወገን ጥቅም ሳይሆን ለአጠቃላይ ለሀገሩ ሰላም ጥረት ማድረግ አለባቸው ብዬ አምናለሁ። ተከታዮቻቸው የሆኑ ምዕመኖቻቸውን ከመምከር ጀምሮ መንግስትን ይሄ አግባብ አይደለም፣ ሌሎችንም ጠመንጃ ይዘው እየተፋለሙ ያሉ የፖለቲካ አስተሳሰባቸው ከመንግስት ስልጣን ላይ ካለው ፓርቲ የተለየ ቢሆን እንኳን ሃይማኖት ያላቸው የእምነት ከሌላው ማህበረሰብ ጋር የሚጋሩ ናቸው ብዬ ስለማስብ በየእምነታቸው ሊሰሙት በሚችሉት እምነት ተው ብለው መምከር ተገቢ ነው ብዬ ነው የማስበው። ከመምከር አልፎ ደግሞ ለማቀራረብ አሁን ቅድም እምልህን የሀገር ሽማግሌዎች እኔ አሁን ያነሳሁትን ነጥብ ቁጭ ብሎ መደራደር አለባቸው የሚለውን ነጥብ የሃይማኖት አባቶች ቢያነሱት ተሰሚነት አላቸው ብዬ አምናለሁ። የሀገር ሽማግሌዎች ቢያነሱት የተሻለ ተቀባይነት አላቸው ብዬ አስባለሁና አገሩ ሰላም እንዲሆን በዚህ መንገድ ጥረት መደረግ አለበት ነው የኔ አሳሰብ። ሌላው የጸጥታ ተቋማት የኢትዮጵያ ጸጥታ ተቋማት ናቸው ብዬ ነው እኔ ማምነው። መከላከያው የኢትዮጵያ ነው ብዬ ነው ማምነው። ፖሊስ የኢትዮጵያ ነው ብዬ ነው ማምነው። ቢያንስ ፌደራል ፖሊስ የኢትዮጵያ ነው ብዬ ነው ማስበው። በየክልሉም ያለ ፖሊስ በፖሊስነቱ ህዝባዊ ነው ብዬ ነው ማምነው። የደህንነት ተቋሙም የኢትዮጵያ የደህንነት ተቋም ነው ብዬ ነው ማምነው። እስካሁን ማምነው እኔ እንደዚህ ነው። አንዳንድ ነገሮች የሚያበሳጩ ተስፋ የሚያስቆርጡ ቢኖሩም፣ ስለዚህ እነዚህ ተቋማት አውቃለሁ በቀጥታ በስራ አስፈጻሚው የሚታዘዙ እንደሆኑ በደንብ እረዳለሁ። ግን እንደው ቢያንስ በየራሳቸው በተቋማቸው የውስጥ መዋቅር ውስጥ ተነጋግረው ለኢትዮጵያና ለኢትዮጵያ ብቻ ማሰብ ቢጀምሩ ደስ ይለኛል። ምን ማለት ነው? ምናልባትም ስልጣን ላይ ያለው ፓርቲም አላግባብ ያልሆነ ነገር አድርጉ ቢላቸው የማይሰሙ መሆን አለባቸው ብዬ ነው የማስበው። የፖለቲካ ልዩነታችሁን ራሳችሁ ፍቱ፣ እኛ ወታደሮች ነን የሚሉ ቢሆኑ ደስ ይለኛል። አላቅም በምን ደረጃ ላይ እንዳሉ እኔ አሁን እርግጠኛ ሆኜ መናገር አልችልም። ግን ከሚፈጠረው ሁኔታ በዛ አይነት ነፃነታቸውን ያስጠበቁና ለሀገሩና ለሀገሩ ብቻ ቢያስቡ ተገቢ ነው ብዬ አስባለሁ። እነሱ ጠንከር ቢሉ ፖለቲከኞቹ ለመደራደር ይገደዳሉ ብዬ ስለማስብ ነው። ጠቅላይ ሚኒስትር አብይ ወደ ስልጣን እንደወጡ ይዘውት የተነሱት መፈክር ነው የሚያዋጣው ብዬ ነው የማስበው። በይቅርታ እንሻገር፣ ግድግዳውን የልዩነት ግድግዳውን እናፍርስና ድልድዩን እንስራ ነው የሚለው አይደል? እንደዛ አይነት ሀሳብ ነው ያለው።
መሰለኝ።
እኔ አሁንም እሱ ነው የሚያዋጣን ብዬ ነው የማስበው። አለበለዛ ኢትዮጵያ አትፈርስም ስላልን ከዚህ በላይ መፍረስ አለ ብዬ ነው አላስብም። ምክንያቱም ኢትዮጵያ መፍረስ የሌለባት ለዜጎች ነው። ዜጎች እየፈረሱ ኢትዮጵያ አልፈረሰችም ብለህ ማሰብ ተገቢ ነው ብዬ አላስብም። እና እባካችሁ እባካችሁ ከሁሉም አቅጣጫ ያላችሁ፣ በማንኛውም አይነት ልዩነት እየተፋለማችሁ ያላችሁ፣ እነሱንም እየተከተላችሁ ያላችሁ፣ መሀል ሀገር ያላችሁ ወንድሞችና እህቶቻችን ለመነጋገርና ለመነጋገር ብቻ ቅድሚያ እንስጥ። ፍላጎታችንን ልንናገር ከሆነ ከሁከት ነፃ ሆነን በካርድና በካርድ እንናገር። ካርዱን ይዘን የማንፈልገውን ከነፈግነው ማሰብ ይጀምራል፣ መደንገጥ ይጀምራል። ይሄ ህዝብ ወዴት እየሄደ ነው? ስለዚህ ከምንፈልጋቸው ኃይሎች ጋርም ይሁን አዲስ ከምንፈጥራቸው ፓርቲዎች ጋር በሰላም አብሮ የሚሰራበት አስገዳጅ ሁኔታ ይፈጠራል ብዬ ነው የማስበው።
ጥሩ አድርገህ ጠቅልለዋል። እንግዲህ ያው ምን ይደረግ የሚለውንም መናገር አስፈላጊ ነበር። እሱንም በየነጥቡ ጥሩ አድርገን ያስቀመጥከው። እንግዲህ እኔም እዚህ ላይ የሚጨምረው ነገር የለም። ይኸው ነው እንግዲህ።
ብዙ ጊዜ በአንድ አባባል መዝጋት እፈልጋለሁ። ከዚህ በኋላም ሁሌ ብናነሳው ደስ ይለኛል። ሰርገኛ ወጎች ሬዲዮ ላይ ስንጠቀምበት የነበረ ሞቶ አለን እንደ መፈክር የምንለው ኢትዮጵያችን ለኛ በእኛ ለዘላለም ትኑር። በምክንያት ነው እንደዚህ የምንለው። ኢትዮጵያ ለዘላለም ትኑር እንደሚባል እናውቃለን። ልክ ነው፣ ትኑር፣ እሱን አንቃወምም። ግን ኢትዮጵያ ለዘላለም መኖር ያለባት ለኛ ነው። ለዘላለም መኖር ያለባትም በእኛ ነው።
የምትኖር እኛ ነው፣ እኛ ነው።
እና ዜጎች እየሞቱ ዜጎች እያለቁ ኢትዮጵያ ለዘላለም ትኑር ብዙም አይመስጥም ከይቅርታ ጋር።
ስለዚህ ኢትዮጵያችን ለእኛ በእኛ ለዘላለም ትኑር ብለን ብንዘጋው ደስ ይለኛል።